አማራ ሲጀምር በቃ ሚስጥር የለውም።
100% ማረጋገጥ አሁን ግን አለ ነው።
ምንም አማራ አታመጣም፣ ችግር የለውም፣ እናወራበታለን። ምንም ሚስጥር የለውም። አማራ ሲጀመር ሚስጥር የፖለቲካችን ሚስጥር ነው፣ በውስጥ ነው ችግር የሆነባቸው ይሄ አይደለም። Group ትከፍታለህ፣ ይገቡብሃል። ቴሌግራም ላይ ትሄዳለህ፣ ይገቡብሃል። ዋትሳፕ ላይ ትገባለህ፣ ይሄዱብሃል። እኔ ገና አንዴ እኮ ስጀምር እኮ ለዛ ነው አማርኛን ተውትና ግዕዝን አሳድጉ ብዬ የሆነ ምልክት ሰጥቼ ነበርና በብልጽግና ደጋፊዎች እንደ መልካም አልታየብኝም፣ ግን እንደ ሀሳብ።
አይ አሁን ግን in person የሚሰሩ ስራዎች ናቸው። በምንም አይነት የ social media communication ሳይሆን በአካል የሚሰሩ ስራዎች ነው እየሰራ ነው። In person ልክ እንደ ድሮ ጊዜ በአካል እየሄዱ እንደመነጋገር በዛ ነው አሁን እየሰራ ነው ያለን። That is better way።
አይሽ እኔ እንትን ለመማማር ለመነጋገር ነው ለመሰለኝ። 1974 ላይ የተመሰረተው ኦነግ ምንም እኮ ሌላ ቀላል calculation ነው። ኦነግ ከወለጋ ወደ ሆሮ ጉድሩ፣ ከሰሜን ሸዋ ወደ ሌላ ቦታ፣ ከዚህ ከወለጋ አካባቢ ላይ ከአንዱ ቦታ ወደ አንዱ ቦታ ከመዞር ውጪ ሰማይና ምድር ያልፋሉ እንጂ ኦሮሞ ነፃነት ግንባር ብለህ 4 ኪሎ አትገባም። እስከሚገባኝ ድረስ፣ ከተሳሳትኩኝ ይታረማል። የኢትዮጵያ ታሪክ ያንን አይደለም የሚያሳየው። ህዝቡ ልታስጨርስ ትችላለህ። Infrastructure ልታወድም ትችላለህ። እነ ጃልማሮ ሲፈልጉ እንደፈለጉ እየተሽሞነሞኑ አንዴ ሹሩባ አንዴ ፍሪዝ እያደረጉ ሊኖሩ ይችላሉ። እዛ አካባቢ ያለውን resource ተቆጣጥረህ የራስን fortune እንትን ልትል ትችላለህ። ትግልህ ግን serious ከሆነ፣ ቁም ነገር ኢትዮጵያን ለማስተዳደር፣ ህዝቦቿን ከችግር ለማውጣት ከሆነ alliance ውዴታ ሳይሆን ግዴታ ነው። ግን alliance ስለተባለ ብቻ ከማይመስል ጋር ተሰፋ አይደለም። ሲጀመር እኔ በሰላማዊ መንገድ የሚደረግ የስልጣን ሽግግርና በምርጫ የሚደረግ ነው እንጂ በትጥቅ ትግል የሚደረግ የመንግስት መለዋወጥ ወይም ደግሞ የጦርነት ደጋፊ አለ። በግሌ እኔ በጦርነት መንግስትን ገልብጠን ድጋሚ ደግሞ ሰላም ይመጣል ብዬ አላስብም። ታዲያ ምን ይደረግ ካልክ፣ አማራጭ አለ ነው ካልክ፣ አሁን ይሄ መንግስት አማራጩን አልሰጠንም። ማሎክስ አንዱም ነገር ያ ነው። ምክንያቱም አማራጭ እንዳይኖርህ አድርጓል። ምህዳሩን ለማስፋት ጀቱንም በጀቱን የሚያዘው መንግስት ነው። ምህዳሩን ሳታሰፋለት የፋኖ ኃይሎች ነፍጣችሁን አስቀምጡና በሰላማዊ መንገድ ታገሉ ልትላችሁ አትችልም። ኦነጎች ነፍጣችሁን አስቀምጡና ታገሉ ልትላችሁ አትችልም። በሰላማዊ መንገድ የሚታገሉት እነ በቴ ኡርጌሳን እየገደልክ፣ ጋዜጠኞችን እያሳደድክ፣ የፖለቲካ ፓርቲ ቢሮዎችን እየዘጋ ለምን ይዋጋሉ? ጠግበው ነው፣ በሰላማዊ መንገድ አይታገሉም ወይ ልትል አትችልም። ይህን የመስራት ትልቁ ኃላፊነት የመንግስት ነው ብዬ አምናለሁ። ከዛ በተረፈ ግን አይ በመዋጋት ብለህ ካሰብክ ያለፉት እንኳን 30 40 ዓመታት የኢትዮጵያ ታሪክ የመንግስት መለዋወጥ የሚያሳየው የቁጩም ይሁን የቁም ነገር ዝም ብለህ የምታንጠለጥለው ኢትዮጵያ ኢትዮጵያ በሚለው እንትን ላይ የምታንጠለጥለው የሆነ ነገር የሚያስፈልግህ ይመስለኛል። ካልሆነ እንደ ኢትዮጵያ ፕሪሚየር ሊግ ከአንዱ ወረዳ ወደ አንዱ ወረዳ፣ ከአንዱ ቀበሌ ወደ አንዱ ቀበሌ የተዟዟርክ ክልሉን ታወድማለህ፣ ገበሬውን ትገላለህ፣ የአርሶ አደሩን ሰብል ታወድማለህ፣ ትምህርት ቤት ታወድማለህ፣ ተማሪ ከትምህርት ቤት ታፈናቅላለህ። እዛው አመልማለ ጉሜ የጨፈርክ እዛው ትዳክራለህ። ኢትዮጵያ የሚለውን ስም ግን ስትጠራ ማርሽ የምትቀይር ይመስለኛል። እኔ ይመስለኛል። Okay፣ ይህን ነው የምለው። አንተ ወደ አንተ እመጣለሁ። በነገራችን ላይ አንተነህ በተደጋጋሚ ጊዜ እንደነገርኳችሁ የአማራ ብሔር ተወላጅ ነው። የፖለቲካ ሳይንስ መምህር ነው። ቀላል ፖለቲከኛ እንዳይመስላችሁ፣ ማታውቁት ካላችሁ በደንብ የምትተዋወቁት። ያሬዶ፣ ወደ ያሬዶ ልምጣና ወደ ሞጊላ ሄዳለሁ።
Thank you ቴዲ፣ እንዴት አመሻችሁ? እንዴት አደራችሁ? ሰዓታችሁ ሁሉ መልካም?
ሁሉ ሰላም፣ ሁሉ አማን። እንዴት ነህ?
አለው ወንድም አለም። የኔ እናንተ ሰዓት ሄደዋል፣ ግን ያው የኢትዮጵያ ነገር ስለሚያሳስብ ያው ሀሳብ እንሰጣለን። እኔ የሚታየኝ ነገር ምን መሰለህ ቴዲ፣ የሰሜን ፖለቲከኛ ወንበሩን እንጂ ህዝቡን አይወዱትም። በጣም አስተውለህ ከሆነ ላለፈው እኮ 33 ዓመት እኮ አንድ ፓርቲ ነው የተቀመጠው። ስማቸውን ቀየሩ እንጂ ከ6 ዓመት በፊት አንድ ሶስተኛው ቀጠሉ፣ አንደኛው አፈንግጦ ወጣ። የአንድ አይነት አመለካከት፣ የአንድ አይነት አስተሳሰብ የነበራቸው ሰዎች ናቸው የነበሩት።
አሁንም ለትግራይ ፖለቲከኞች ማለት የምፈልገው አንቺው ታመጪው አንቺው ታሮጪው። እንግዲህ እነ ደብረ ጽዮን 1 ሚሊዮን ህዝብ አስጨርሰው ዛሬም ቦታው ላይ ተቀምጠው እነሱን አትንኩብኝ የሚሉ ከሆነ ምን ታደርጋቸዋለህ? ማጽዳት ያለብህ የራስህን ቤት እንጂ የጎረቤትህን አይደለም። እኔ ዋናው ማለት የፈለግኩት ምን አለ መሰለህ፣ የትግራይ አይነት ስሜት አሁን አማራው ክልል ላይ በጣም በትልቁ መጥቷል። ከህዝቡ ይልቅ ለሆኑ ሰዎች ጠበቃ መሆን፣ ለምሳሌ ለጎጃም ፖለቲከኞች እና ለጎንደር ፖለቲከኞች ትልቁ ህዝብ በጎጃም እና በጎንደር ተከፋፍሎ የማያውቀው ህዝብ ትልቅ አሁን የመደነቃቀፍ፣ እርስ በራስ የመነቃቀፍ፣ አየህ፣ ሲነሳ መጀመሪያ አማራ ብሎ የመጣውን ህዝብ ወሰዱት በእስክንድርና በዘመነ ካሴ ምክንያት። አየህ፣ መጀመሪያ cause ኡ ምንድን ነው የነበረው? የአማራ ትግል ነው የነበረው ለነፃነት አማራ ታረደ፣ እሱ ሁሉ ተረሳ፣ መፈናቀሉ፣ መታረዱ፣ ያ ሁሉ ነገር ጠፋና ትናንት ከትግራይ እንኳን እኛ መማር አልቻልንም። አሁን ዛሬ ለአማራ ልጆች ይህን ጥያቄ ስታነሳ አሁን side ይዤ አይደለም የመጣሁት ቴዲ፣ እንድታግዘኝም ስለመፈልገው። ወደ 4 ሚሊዮን ተማሪዎች ዛሬ ትምህርት ቤት እየሄዱ አይደለም። ትግራይ ላይ የተደረገው ነገር ደፍረ መምጣት አለብን። እንደዚህ አይነት ነገር ይሄ ነገር አሁን የማይስማማቸው ሰዎች ሊኖር ይችላል። ደፍሬ ግን ዛሬ እኔ መጀመር እፈልጋለሁ። የእስክንድርን መሪነት እቀበላለሁ። የዘመንን መሪነት እቀበላለሁ። ህዝቡን የሚወዱት ግን ከሆነ መጀመሪያ እነሱ ወደ አንድነት መምጣት ያልቻሉት አንደኛ አየህ የሰሜኑ ፖለቲከኛ አይወዱንም የምለው ለዚህ ነው። አማራውን ቢወዱት የሁለቱ issue የሁለቱ ጸብ ከአማራ ህዝብ ችግር ይበልጣል። ቴዲ፣ ትክክለኛ ለህብረተሰቡ የሚጨነቁ ይህን ያክልም እኮ መጠበቅ ነበር ይባል። ለምን ተራ ወታደር አይሆኑም? የግድ መሪ መሆን አለባቸው? ከቻሉ ከአንድ ላይ ሆነው ይምሩን። የአማራው ህብረተሰብ ትናንት ከትግራይ መማር አለበት። ከፊት ለፊታችን አንድነት፣ ለምሳሌ ጎንደር ሶስት ኃይል አለ ቴዲ፣ ጎጃም ውስጥ ሁለት አለ። ድርድር አንትዬ ቅድም ሲል ሰማሁት። ሸዋ ውስጥ ሁለት ኃይል አለ። ከማን ጋር ነው መንግስት የሚደራደረው? መንግስትንም ለማሸነፍ እኮ አንድ መሆን አለብህ። ለመሸነፍም አንድ መሆን አለብህ። ለመደራደርም አንድ መሆን አለብህ። የትኛው ኃይል ነው ነገ ተጠርቶ በሀገር ውስጥም ይሁን ይደራደር፣ በውጭም ይደራደር፣ የትኛው ኃይል ነው ሂዶ አሁን ከመንግስት ጋር የሚቀመጠው? ህብረተሰቡ ላለፉት አንድ አመት፣ next 2 አመት ህብረተሰቡ የሚበላው ያጣል። በዚህ ከቀጠለ next አንድ አመት ገበሬው አያርስም። ይህንን ስትናገር አንዳንድ ሰዎች ላይዋጥላቸው ይችላል። የእኔ profession ሌላ ነው። እዚህ ውስጥ መጥቼ የምዘባርቀው ለመሰለ በዚህ ደረጃ በእኔ አይምሮ ይሄ ገብቶኝ መጥቼ ከተናገርኩኝ ፖለቲከኞቹ ስልጣን ላይ ያሉት ሰዎች ነገ ስልጣን እንይዛለን፣ አማራውን ህብረተሰብ እናግዛለን ብለው የሚያስቡ ሰዎች እንዴት ነው ወደ አንድ መምጣት የከበዳቸው? አንድ በላይ የሚገርም ነገር እንኳን መሬት ላይ አፈሙዝ የጨበጡት አይደለም፣ በአማራው ህዝብ ላይ እኮ ጋዜጠኞች እንኳን ስንት YouTube channel እንዳለ ታውቃለህ? ጋዜጠኞች ምድር ላይ ያለውን ነገር የሚዘግቡት ምንም ነገር የማያደርጉ፣ የሚያዙት ጦር የሌላቸው። ለምሳሌ ከ1997 ዓመት ጀምሮ መሳይ መኮንን ቅድም የማይቸው ነበረ። መሳይ መኮንን 97 ጀምረ ታውቃቸዋለህ። ኤርትራ ድረስ ሄደው የዘገቡት እያንዳንዳቸው ዛሬ አንዳንድ ቻናል አላቸው። ጋዜጠኞች እንኳን በአማራ ፖለቲካ አንድ መሆን አልቻሉም። ከቻላችሁ አንዱ ነው፣ ካልቻላችሁ ደግሞ ህብረተሰቡ በአሁኑ ሰዓት በጣም ችግር ውስጥ ነው ያለው። ቴዲ፣ የሰሜኑ ፖለቲከኛ ወንበሩን ነው የሚፈልገው፣ ህዝቡን አይፈልገውም። ከኃይለ ስላሴ ጀምሮ በየአመቱ ጦርነት አለ እዛ ምድር ላይ። በደርግ ጊዜ ስንት ሺህ ህዝብ እንዳለቀ ታውቃለህ? ሰሜኑ ምድር ላይ included ኤርትራ። ከዛ በኋላ በኃይለ ስላሴ፣ በደርግ፣ በኢትዮ ኤርትራ ጦርነት 150,000፣ አሁን 1 ሚሊዮን። የአማራው ክልል ላይ ስንት መከላከያ እንዳለቀ፣ ትግራይ ምድር ላይ ስንት አላወቅንም። ቁጥሩን አልነገሩንም፣ አይወዱንም፣ አያሳውቁንም። ህብረተሰቡ ትልቅ ችግሩ ምን እንደሆነ ታውቃለህ? ገንዘብ አምጣ ሲባል ታሪክ የሚቀየር ይመስለዋል። ገንዘብን ከመስጠት በፊት፣ ፓርቲውን ከመምረጥ በፊት፣ ምርጫ እንኳን ተው ማጭበርበሪያ ነው። አንድ support ከማድረግ በፊት ምን እያደረገ ነው? አመለካከቱ ምንድን ነው? እስከ መቼ ነው? አንድ ትውልድ እየከሰረ ነው ሰሜኑ ምድር ላይ።
እንዴ ደቡብ እና ኦሮሚያ ክልል እኮ safety net የለም እኮ። ላለፉት 36 ዓመት safety net ያለው እኮ ሰሜኑ ምድር ላይ ነው ቴዲ። ይሄ መቼ ነው የሚሰማቸው? እኔ የሰሜን ፖለቲከኞች 1 ሚሊዮን አስጨርሰውም ዛሬም በ V8 እየሄዱ ነው።
እዛ ላይ ያነሳው አንድም የሚጣል ነገር የለውም። ትክክለኛ የአማራ ልጆች የሚቀጥለውን ንግግር በደንብ አድምጡ። ትክክለኛ የአማራ ልጆች ነው ያልኩት። አማራ ካልተቸገረ፣ አማራ ካልሞተ ምታያቸው ገንዘብ አያገኙ። የእነሱ ህይወት የተመሰረተው በአማራ ስቃይና በአማራ ሞት ላይ ነው። ቅድም ለልልና ስነግራት ነበር። ከሌላ ብሔር ብዙ ሁለት ሶስት መጫወቻ ይዞ አማራ ትግል ውስጥ ተንደርድሮ ገብቶ አማርዬ አማርነት አማሩካ እያለ የሚያስጨፍርህ መጨረሻ ላይ ከሶስት ከአራት ንግግር በኋላ ፕሮጀክት ይዞልህ ይመጣል። ወይ ሚዲያዬን እርዳ ይልሃል፣ ወይ የሆነ ፕሮጀክት አለኝ ይልሃል። አንዳንዴ እኮ የምትሰማውን ነገር እኮ ያስደነግጣል። እስክንድርና ዘመነት ቢስማሙ አንስማማም ይሉሃል። አንስማማም ይሉሃል። ምክንያቱም እስክንድርና ዘመነ ከተስማሙ ነገር ሊያበቃ ነው። እስክንድርና ዘመነ አማራ ምድር ላይ ነው ያሉት። ከሀገር ውጭ ያለው ምርጥ ትንታኔ ከምትሰጠው አማራ ይልቅ ወይም በአማራ ፖለቲካ ውስጥ አለው ከምትለው ይልቅ መሬት ላይ ያለው የተሳሳተው አማራ ይበልጣል። አብዛኞቹ ዲያስፖራዎች ለምሳሌ አማራ ክልል ላይ እየተዋደቁ ያሉ ሰዎችን ሲተቹ ትሰማለህ። Europe ቁጭ ብለው፣ አሜሪካ ቁጭ ብለው ከእናንተ ምርጥ ትንታኔ የተሳሳተው የአማራ ልጅ ይሻላል፣ ስህተት ላይ ያለው። እሱ ብቻ አይደለም። ዋና አጀንዳቸው mortgage ኣቸው የሚከፍሉት፣ ኪሳቸው ውስጥ ገንዘብ የሚገባው፣ ፕሮጀክትም ይዘው ሲመጡ ገንዘብ የሚሰበስቡት። ስልጤ ነኝ ቢል ሚዲያ አቋቁማለሁ ቢል ሚዲያው በስልጠኛ መናገር አለበት። በቃ አይደለም አይሰማውም። በቃ በስልጠኛ ከዛ ውጭ ማን ይሰማው? ጉራጌ ነኝ ካለ ሚዲያ አቋቁማለሁ ካለ በጉራጌኛ ነው ማስተላለፍ ያለበት። ይህ እንደማይሆን ያውቀዋል። ኦሮሞ ነኝ ካለ ሚዲያ አቋቁማለሁ ካለ በኦሮምኛ ነው የሚናገረው። የሌላ ብሔር ተወላጆች ሆኖ አማራ ነኝ ብሎ ግግም የሚሉት ሚዲያ አቋቁሟል ወይ ፕሮጀክት ያመጣሉ። ውጡ ብትላቸው መሄጃ የላቸው። አማራ እንዲስማማ እንዳይስማማ የዘውትር ጸሎታቸው ያ ነው። የአማራ ልጆች በአንድ ሀሳብ ቆሙ እንዳያወሩ። ያወሩ ለትማ በቃ እነዚህ ሰዎች በኪሳቸው ገንዘብ አይገባም። አማራ ካልሞተ፣ አማራ ካልተፈናቀለ፣ አማራ መከራ ካልዘነበበት ገንዘብ ከየት ያመጣል? ሀቅ ነው እኮ የምነግርህ ሀቅ ነው። የእነሱ ህልውና የተመሰረተው በአማራ መከራ ላይ ስለሆነ ነው። በቃ አለቀ፣ period። እንጂ ጤነኛ ሰው ወደ አንድ እንዲመጡ ነው የሚያስበው። አማራ ከገባበት ችግር እንዲወጣ ነው ሀሳብ የሚያፈልቀው። ቀን ማታ ቀን ማታ ይሄ ህዝብ ስለገባበት ችግር ነው የሚናገረው፣ መፍትሄ ነው የሚያመጣው። ቀን ማታ ይሄን ነው መላልሶ መናገር ያለበት እንጂ በተቃራኒው አይደለም መስማት የነበረባችሁ ለማለት ፈልጌ ነው። አጀንዳው ይሄ ነው። በቃ ሚስጥሩ ያለው እዚህ ጋር ነው።
ልክ ነህ ቴዲዬ። እዚህ ላይ የሚገርምህ ነገር እስኪ ቆም ብለን እናስበውና አሁን ውጭ ሀገር ያሉት የሚዲያ የከፈቱትን በሙሉ የዛሬ 5-6 ዓመት ታሪካቸው ምን ነበረ? ምን ስራ ሰርተው ያውቃሉ? አሁን የሚኖሩበት ቤት፣ የሚነዱት መኪና ምንድን ነው ብትል ምንጩ የአማራና የአማራ ገንዘብ ብቻ ነው። እኔ አንድ ነገር ልንገር፣ ወደፊት ከነስማቸው ነው የምመጣው። ለምን መሰለህ? መሬት ላይ አፈሙዝ የያዘው የገበሬ ልጅ ነው። ከ20 እስከ 25 ዓመት ያሉ ወጣቶች ትክክለኛ ለአማራ ሞት እየሞቱ ያሉት በእነሱ ደም ነው እየቀለዱ ያሉት። እኔ አንድ ነገር ዘመነ ካሴ በጣም የማከብረው የምወደው መሪ ነው ለእኔ። እስክንድርም same thing። እነዚህ ሰዎች እውነት አማራውን የሚወዱት ከሆነ እንዴ ከቻሉ ይስማሙልን፣ አንድ ሆነው ይምጡ። የአማራው ሞት፣ የአማራው መፈናቀል፣ ህፃናት ትምህርት ቤት አለመሄዳቸው እንዲቆምልን እውነት ትክክለኛ የህዝብ ስሜት የህዝብ ፍቅር ካላቸው ለእኛ ሲሉ ለምን አይስማሙ? ያለዛ እኮ ምን መሰለህ፣ አማራውን ስትወደው የአንድ የገበሬ ልጅ ለአማራው ነው ሊሞት የወጣው። እንዳንድ የገበሬ ልጅ ክላሽን ይዘህ ተራ ወታደር ሆነ ሙትለት። የግድ እኮ መሪ መሆን የለብህም።
Okay, yeah ምን ንግግር ያሬዶ አጠናቀቀው። 2 ደቂቃ ልጨምርልህ ወይስ?
እሺ፣ 2 ደቂቃውን ጨምርልኝ እና ከዛ ውጭ ምን አለ መሰለህ፣ አሁን እኔ እነሱስ ምድር ላይ ይዘው አፈሙዝ ስለያዙ ላያስማማቸው ይችላል። ሁለተኛ ደግሞ ትልቅ ጥሪ፣ በውጭ ሀገር በጣም ያላችሁ ፖለቲከኞች የገንዘብ መሰባሰቢያ GoFundMe የምትከፍቱ፣ መጀመሪያ ገንዘብ ከመጠየቃችሁ በፊት እናንተም ቢሆን እስኪ ወደ አንድነት ሰባት ስምንት የቴሌቪዥን ጣቢያ የከፈታችሁ፣ የሀገር YouTube channel ከፍታችሁ አንድ አይነት ዜና፣ አንዱ ያነበበውን ዜና የምትደግሙ፣ ዩጋንዳም ያላችሁ ወደ አንድነት እስካልመጣችሁ ድረስ የአማራ ልጆች ይሄንን understand አድርጋችሁ GoFundMe ቢሉ በ YouTube በምን support አድርጉ እንደሚት በ sticker chat በሱ አግዘን የሚሉትን በሙሉ ignore በማድረግ 5 ሳንቲም ባለመስጠት ወደ አንድነት እንዲመጡ ቀን ከሌት የአማራ ልጆች መስራት አለባችሁ። እኛን እያጠፋን ያለው ከማንኛውም በላይ አንድ ያልሆኑት አማራዎች ናቸው። ወደ አንድነት እስካልመጡ ድረስ please please የአማራ ልጆች ማንንም support አታድርጉ። ወንድሞቻችን የገጠር ልጆች፣ የገጠር እናት መውለድ አልቻለችም። በአሁኑ ሰዓት ቤቷ በምጥ ተይዛለች፣ መንገድ እየተዘጋ። ወይ ወደ ሰላሙ እንምጣ ወይ ከአንድ ላይ ሆነን አጥፊያችንን እናጥፋ። ጥሪ ይሄ ነው ቴዲ። Thank you ወንድም አለ።
Thank you, thank you ያሬዶ። ይሄ የሰማችሁትን ይባርክላችሁ። የተናገረው ነገር ትክክለኛ ነገር ነው። በዲያስፖራው ምናልባት በአማራ ስም የተመሰረቱ ሚዲያዎችን ጠቅላላ አንድ ባንድ ልፈትሽ ብትል እርግጠኛ ሆኜ የምነግርህ ከግማሽ በላዮቹ አማራዎች አሉ። ሚስጥሩ ያለው እዚህ ጋር ነው። አንድ ከሆኑ ይሄ ቅድም እኮ ተናግሬዋለሁ እና ሳወራ ከወለጋ እስከ ቦንጋ ከተዘረጋ ይሄ ህዝብ አንድ ከሆነ ችግር ፈጣሪ ነው። አንድ ከሆኑ ደግሞ አንድ የሆነ አደረጃጀት ይኖራቸዋል። ገንዘብ መሰብሰቡንም አንድ ላይ ሊሰበስቡ ነው። ወጥ የሆነ ተዋረድ ይኖረዋል። ወይ ከታች ወደ ላይ ወይ ከላይ ወደ ታች። Transparency ይመጣል። ከዛ accountability ይመጣል። ይሄን አይፈልጉትም። በቃ እኮ ባጭሩ ሲከፋፈሉ ግን ተከፋፍሎ ገንዘብ ለመሰብሰብ ይመቻቸዋል። አብዛኞቹ የሶላባት እኮ ይሄ እኮ ግልጽ ነው እኮ፣ መሬት ላይ ያሉ ሰዎች ልጆች እኮ የአማራ ልጆች እኮ ያውቃሉ እኮ ይሄን ነገር። አንድ ቀን የአማራ ልጆች አንፈልግም ብለው አንድ የሆኑ ሰዓት ብዙ ስራ አጥ ታያለህ፣ ብዙ ስራ አጥ ታያለህ፣ ብዙ mortgage መክፈል የሚቸግረው ሰው ታያለህ፣ ብዙ የሚንገዳገድ ሰው ታያለህ፣ ብዙ አበድረኝ የሚል ሰው ልታይ ትችላለህ። እና ጥቅሙ ምንድን ነው? የሚከፋፈሉ ሲከፋፈሉ እነዚህ GoFundMe ሰብሳቢዎች፣ ገንዘብ ሰብሳቢዎች ለዛ ስለሚመቻቸው ነው። ይሄ ነው ዋናው ነገር እና እንጂ መሬት ላይ ያለው ህዝብ ካልሞተ ገንዘብ አያገኙም፣ ካልተከፋፈለ ገንዘብ አይሰበስቡም። ሚስጥሩ ያለው ይሄ ነው። በእርግጥ ይሄ አካሄድ ለራሱ ለሞጊላ ለሚደግፉትም ለመንግስት ምቹ ሊሆንላቸው ይችላል።
አንድ ደቂቃ ስጠኝና ልውረድ።
እሺ አንቴ ምናልባት ትንሽ መልዕክት ነው።
መልዕክት፣ ምናልባት ያው መልእክቴ ወንድሜ ያሬድ ከጎን ያለ ለእሱም የእሱ አይነት አመለካከት ላላቸውም በአጠቃላይ ለሁሉም እንደ መልእክት የማስተላልፈው ያላቸውን connection፣ ያላቸውን ተሰሚነት፣ ወገንተኝነት በመጠቀም ምናልባት ከመጡበት አካባቢ ባሉ የፋኖ አደረጃጀት የሚሆን የህዝባዊ አደረጃጀት ላይ አሁን አንድ ሁኑ የሚለውን መልእክት እንዳስተላለፈው ለአንድነቱም የራሳቸውን አበርክቶ እንዲያደርጉ፣ አንድ እንዲሆኑ እንዲመጡ የራሳቸውን አስተዋጽኦ እንዲያደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ከዛ ውጭ ያው አመሰግናለሁ። ለማንም ለእንትና ለእንትና ተብሎ አንድ ሁኑ ተብሎ እንዲህ ተነግሮ የሚተው ነገር ስላልሆነ ማለት ነው። Physically ም የራስ የሆነ contribution ያስፈልጋል። አንድ ሁኑ ዝም ብሎ ተብሎ አይኮንም። እያንዳንዱ ሁሉም የራሱን ኃላፊነት መወጣት ስላለበት በዛ ላይ የሚደረጉ አስተዋጽኦች ላይ ሁላችሁም ብትሳተፉ፣ አንድ ሁኑ የምትሉ በአጠቃላይ ማለት ነው። ከዛ ውጭ ግን ያው የተሰራ ነው በደንብ አንድነቱ ላይ ከእግዚአብሔር እንደ እግዚአብሔር ፍቃድ በቅርቡ የተለያዩ ነገሮችን እንሰማለን። እስካሁን እየሄድንበት ያለ ጉዳይ ስላለ ማለት ነው። አመሰግናለሁ።
እሺ።
Thank you ቴዳ።
ሞጊልዳ የብልጽግና ፓርቲ ደጋፊ ነው። ምን ትላለህ አንተስ? ቅድም ለመንደርደሪያ እንዲሆነው ለቡና አንድ ጥያቄ አንስቼለት ነበር እና እንደው ዝም ብለህ ከቤቱ አሁን ከቤቱ በተነሱ ጉዳዮች ላይ ሊሄድበት ካልክ አይሆንም። ለምን የአማራው ልጅ የራሱን ፖለቲካ ተናግሯል። የ TPLF ደጋፊ ጆሲ የራሱን ተናግሯል።
ያሬድም እንደ አማራ ልጅ ተናግሯል። ልዕልናም ተናግራለች። አንተ ደግሞ እንደ ፓርቲ ነው መናገር ያለብን።
ያ።
በቀላሉ ለመንደርደሪያ እንዲሆን ጀዋር መሐመድ በቅርቡ ካወጣው አጋች ታጋች ድራማ ጋር የመንግስት ሰዎች አሉ ብሏል። ለዚህ ምንድን ነው ምላሻችሁ? በግልጽ የራሱ የኔም ቤተሰብ ታግቷል። ይሄ መንግስት ዜጎችን እያገተ በተለይ ከፋኖ ጋር በሚያደርገው ጦርነት፣ በሰሜኑ ጦርነትም እንደዚሁ የተፈጠረበትን vacuum ለመሙላት ዜጎችን እያፈሰ ነው። የገንዘብም እጥረት ስላለ እያገተ የተደራደረ ደላሎችን እየላከ ገንዘብ እየተቀበለ ነው ይላል። እና እስኪ እንደ አንድ የብልጽግና ደጋፊ ይሄንን ጽሁፍ ስታይ ምንድን ነው የምትሰጠው ምላሽ?
አጠር አድርጌ ልመልስልህ። እኛ ሀገር አንድ ፉጋ የሚባል ብሔረሰብ አለ፣ ጎሳ፣ ለቃሉ ይቅርታ ይደረግልኝ እና ሰርግ ቤት ሲመጣ አንድ ውጭ
ኢትዮጵያ ውስጥ የለም አለ የለም፣ ስድብ ነው።
ብቻ በድሮ ጊዜ እንደዚህ ተናቀ ምናምን እና
ይሄ አንደኛው
ገብታ ጨፍሮም ወይ ሲባል አይ ውጭ
ፉጋ የሚባል ብሔረሰብ አለ ኢትዮጵያ ውስጥ። ይሄ ፉጋ ፋቂ ምናምን የሚባለው ነው።
I don't know.
የለም፣ እንደዛ የሚባል ብሔረሰብ።
አዎ፣ እንደዛ የሚባል አለ። የለም። እሺ፣ ግን እንደ ፋቂ ምናምን ተተኖ እና ገብታ ጨፍረም ወይ ስሉት አይ ውጭም አልሞቀም፣ አንድ እግሩ ውስጥ ነው፣ አንድ እግሩ ውጭ ነው። ውጭም አልሞቀም ውስጥም አልሞቀም፣ ወደ ሞቀበት ልግባ ብዬ ነው አለ። እና የጀዋርን ከከሰረ በኋላ የጀዋርን የመጀመሪያውን የቄሮን ፖለቲካ እንደምነግርህ ከከሰረ በኋላ ጀዋር የሚናገረውንም የሚሰራውንም አያውቅም። በዚህ አጋጣሚ አንድ ወጥ አቋም ቢይዝ ይሻላል ብዬ አስባለሁ። መንግስት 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 ነው። እንዴት አድርጎ ሰው አግቶ መንግስት ይቀበላል? እንደው ቴዲ አንዳንዴ በቃ ነገሮችን አጡዘው ጫፍ የሚያዱ ሰዎች አሉ እና ከዚህ ጋር ተያይዞ ውሸት ነው፣ ለፕሮፓጋንዳ ያክል የተወራ ወሬ ነው። መንግስት አያግትም። መንግስት የደህንነት መዋቅር አለው። በዚህ አጋጣሚ by the way አንዳንድ ኃይሎች ሰው ለማደራጀት የሚፈልጉ አሉ። ግልጽ ነው፣ እያንዳንዱ ነገር obvious ነው። ስለዚህ ምን ይደረጋል መሰለህ፣ የሚጠረጠሩ ሰዎች ሊያዙ ይችላሉ። ይሄ በህግ አግባብ ይፈታ ይሆናል ማለት ነው። ሌላ ቅድም ቴዲ አንተ አጠር አጠር ቶሎ ቶሎ ልበልልህ ኔትወርኩም ስለሚያስቸግር፣ ቅድም 1 ሚሊዮን የሚያክል ሰራዊት የህወሓት ሰዎች ያስጨርሰዋሉ፣ መጠየቅ አለባቸው። በዚያው መልኩ ደግሞ የፌዴራል መንግስት እስካሁንም የተረዳ ነው፣ የፌዴራል መንግስት መጠየቅ አለበት ብለህ ነበር። የፌዴራል መንግስት በዚህ አይጠየቅም።
ለምን?
ምክንያቱም መንግስት ትክክል፣ መንግስት ሰራዊት አዋቅሮ ሀገር የመጠበቅ ሀገርን የማጽናት ግዴታ አለበት። በዛ አጋጣሚ የሚሞት ሰራዊት ሞተ ነው። መከላከያ ሰራዊት አባል ስትሆን ስትፈርም እስከ ህይወት መስዋዕት ልትከፍል እንደሆነ ፈረመ ነው የምገባ ኦርኔል ላይ። ስለዚህ መንግስት በዚህ አያስጠይቀውም። የመንግስትን ስራ እንስራ ብሎ ሀገር ሊያፈርሱ የተነሱ ሰዎች ግን በዚህ አጋጣሚ ላስጨርሱ ሰው ይጠይቃሉ።
በቂ ደቂቃ ስጣለሁ። TPLF የኢህአዴግ አባል ነው።
እሺ።
ከአራቱ ድርጅቶች አንዱ ነው። የ TPLF እና የተቀሩት ሶስቱ ግጭት ideological difference ነው፣ የሀሳብ ልዩነት ነው አይደል? ወይ አብይ አህመድ ድንገት ማርሽ ቀየረባቸው። ሰውየው ትግረኛ ይናገራል። መጀመሪያ የ TPLF ኦችን ቁማር የበላቸው ምንድነው? የእኛው ነህ እንዴ ምናምን ብለው ነው በእርግጥ የተሸወዱት። አሁን ወደ ውስጥ ገቡ እኮ እንደዛ ነው። እሱም ሲናገር እኔ ከኦሮሞ አብራክ የሚወጣው በሆነም እኔ በእናቴ ምናምን ትግሬ ምናምን ብሎ አስምጧቸው የገባው። የእኛው ነህ እንዴ ና በቃ ኃይለማርያም እያስበላን ነው ምናምን ብሎ ነው። በቀላል አማርኛ እንደዛ ነው የሆነው ነው። መሀል ላይ ከገባ ግን ቆይ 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 ልጨርስ፣ ቆይ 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 ቆይ፣ ለእኔ ነው እንደ የምትነግረኝ? ቁማሩ እኮ ቁማሩ ሲሰራ ሰውየውም ቃል በቃል እኮ ተናገረ። መሀል ላይ ቆይ ልጨርስ፣ እኔ አልወድም እንደዚህ አይነት ነገር።
ትግሬ ነኝ ያለበት
ልጨርስ፣ ቆይ አንዴ ተጣ አብይ ትግረኛ ይናገራል። የጨፌ ኦሮሚያ ስብሰባ ሲሰበሰቡ የኦሮሚያ ቤቶች ልማት ላይ በሚሰራበት ካላስወራኝ ሌሎች ላይ ወስኖን ውሳኔ ወስንባለሁ። መጀመሪያ ልጨርስ፣ ወደ አንተ እመጣለሁ። በቂ ቀን ደቂቃ አስታለሁ። መሀል ላይ አትግባብኝ። የኦሮሚያ ቤቶች ልማት ኃላፊ በነበረ ሰዓት የሳይንስና ቴክኖሎጂ ሚኒስትር ከመሆኑ በፊት የኦሮሚያ ጨፌ ምክር ቤት ሊሰበሰቡ ጠቅላላ ኢህአዴግ ጨፌ የተሰበሰበ ከዛ አዳማ ላይ ሄዱ። ከዛ አቦይ ስብሐት ጋር ሄደና እኔ የኢትዮጵያ ጠቅላይ ሚኒስትር እሆናለሁ አላቸው በትግርኛ፣ በአማርኛ አይደለም፣ በኦሮምኛ አይደለም፣ አቦይ ስብሐት ጋር ሄዶ ለምን ከነዛ ሰዎች ሁሉ አቦይ ስብሐትን መረጠ? ማውቀው ነገር የለም። ምናልባት የአቦይ ስብሐት dynasty ሰፊ ስለሆነ ለእሳቸው ልናገር ብሎ ሊሆን ይችላል። ይሄንን ራሳቸውን መስክሯል። ጂኒ ያለብህ አሉት። በሌላ አባባል ይሄን ያመጣው ለምንድን ነው? ቋንቋ ምን ያህል ጠቃሚ እንደሆነ ልነግርህ ፈልጌ ነው። ኃይለማርያም ደሳለኝን የጎዳው ከወላይታ ማህበረሰብ ስለወጡ ነው። አንድ ሰው ሊያጠቃ ሲፈልግ ጀርባህን ያያል። ምን ማከራከር ነገር ነው? ስልጣን ላይ ከወጣ በኋላ እነሱ የኛው ነው የኛው ስለሆነ ምናምን በሚል እሳቤ ነበረ እንትን ያሉት። መጨረሻ ላይ ግን ቁልፍ ሲቀይር፣ በአንድ ደብዳቤ ሳሞራን ሲያባርር፣ ጌታቸው አሰፋን ሲያሰናበት፣ መጨረሻ ላይ ሊያዙ ሲፈልጉ አምኖት ኃይለማርያም አይደለሁም እኮ ምን ሆናችኋል አላቸው። ሶማሌ ሊሄድ ስል አትሄድም፣ እዛ አካባቢ አደጋ አለ ሲሉ እሱ እኮ ኃይለማርያም ላይ ቀረ፣ ኃይለማርያም ላይ ተጫወቱበት፣ እኔ ጋር እንደዚህ አይነት ነገር የለም። በሌላ ንግግሩ እንደዛ ነው። ኃይለማርያምን እንደፈለጋችሁ አድርጋችኋል። እሳቸውም ምን እንደሚሰራ አላቅም ብሏል ባፋቸው አይደለም። እኔ እኮ ምን እንደሚደረግ አላቅም አሉ። በሌላ አባባል አሁን አብይ ኃይለማርያም አይሆንም ማለት ነው። ሌላ version ነው፣ ሌላ ሰው ነው አብይ። Point ኤ ምንድን ነው? ኢህአዲግ ናቸው። እንደ ኢህአዲግ እንውሰዳቸው። TPLF አብይ ከሆነ እስከ ቅርብ እኮ መንገድ እኮ ተስማምተው ነበር። መሀል ላይ የተቀየረባቸው የተቀየረባቸው መጣ። ፓርቲ እንደሚቀይር አንዳንድ ንግግሮቹ ከኢህአዲግ መሪ ውጭ የሚያደርጋቸው፣ ከኢሳያስ አፈወርቂ ጋር የሚያደርገው መመላለስ፣ ኢሱ እያለ ይሄዳል ይመጣል ምናምን፣ ይህ ሁሉ አስደነገጣቸውና ማፈንገጥ ጀመሩ። So point ኡ ምንድን ነው? ኢህአዲግ እንደ ፓርቲ ተሰነጠቀ ወይም አልተግባባም አይደለ? አሁን በዚህ ንግግር ኢህአዲግ ነው ችግር ያለበት፣ ፓርቲው ነው፣ የፓርቲው ጉዳይ ነው። ያልተስማማው ህወሓት ነው። ያልተስማሙት ደኢህዴኖች ናቸው። ያልተስማማው ብአዴን ነው። ያልተስማማው ኦህዴድ ነው። የመከላከያ ሰራዊት ደግሞ ኃላፊነቱ የሀገርና ህዝብን ሉዓላዊነት መጠበቅ ነው። State of emergency ሲታወጅ ወይም የአደጋ ጊዜ ነገር ሲከሰት ህዝብን ማገዝ ነው። በፓርቲዎች መካከል የሚደረግን እሰጥ አገባ ለመዳኘት ፓርቲ የሚያዘው የፓርቲ አይደለም ማለት ተጠሪነቱ ለፓርቲ አይደለም። አሁን ብልጽግናዎች መከላከያ ሰራዊቱን የግላቸው አድርገውታል ማለት ነው። TPLF ላይ ዝመት ሲሉት ተነጋግረው መፍታት የሚገባቸውን ጉዳይ የሀገር መከላከያ ሰራዊት አዘው ሀገር ልትፈርስ ነው ምናምን ብለው ዝመት ሲሉት መከላከያ ሰራዊቱ ከተቋቋመበትና ከቆመበት ዓላማ ባፈነገጠ መልኩ ቆሟል ማለት ነው። እና በዚህ ሁኔታ ደግሞ ኬር ተጠያቂ እንዴት ነው የማይሆነው ነው? Genocide መጣ ተብሎ አሁን ተጣርቶ ሲጣራ TPLF ከሀገር መከላከያ ሰራዊትም እያንዳንዳቸው The Hague ይቀርባሉ አይደለም? የዓለም አቀፍ ወንጀለኞች ፍርድ ቤት። የዛን ጊዜ ባጫ ደበሌ ሊሆን ይችላል፣ ብርሃኑ ጁላ ሊሆን ይችላል፣ እጃቸው አለበት የተባሉ ሰዎች ይጠይቃሉ። እና በዚህ አውድ ካየነው በአንድ ሀገር ላይ በሁለት ህዝቦች መካከል የተደረገ ወንድማማቾች ጦርነት ላይ የተደረገን ጦርነት በፓርቲ ፍቱ ብሎ መከላከያው አይመለከተኝም ብሎ በዛ በኩልም ያሉት እንደዛው ማለት ሲገባቸው ገብቶ አብኩተዋል። ይሄ እንዴት ነው ተጠያቂ ማያደርጋቸው? የሞቱት እኮ ሁለት ወንድማማቾች ናቸው። የራሳችን ዜጎች ናቸው የሞቱት። የከሰረው የሀገራችን ኢኮኖሚ ነው። የተዋረድነው እኛ ነን። ስለዚህ ይሄንን ስታይ ተጠያቂ ማይሆነው እንዴት ነው ለማለት ነው። በቂ ደቂቃ ሰጥሃለሁ። መሀል አልገባብህም። አንተ ብቻ አውራ።
አመሰግናለሁ። ቅድም ስለ ቋንቋ ያነሳው ቋንቋ ትግረኛ እኔም እችላለሁ። እኔ ቢያንስ ትግረኛ፣ ኦሮመኛ፣ ወላይተኛ አንድ አራት ቋንቋ እችላለሁ። በፈለከው አጫውታለሁ እና ቋንቋ እንትን ነው ማለት አይደለም። ጠቅላይ ሚኒስትሩ ቋንቋ ስለቻለ ችግር ነው ማለት አይደለም። በቃ ጠቅላይ ሚኒስትሩ እንደዛ አድርጎ ከሆነ አደንቀዋለሁ። I appreciate it፣ በቃ ጎበዝ ነው። ለዚህ ነው ማደንቀውም። ሌላው አንድ የወንጀል ህግ አስታወስከኝ። የወንጀል ህግ በተለምዶ አልሞት ባይ ተጋዳይ ይባላል። አልሞት ባይ ተጋዳይ ሳይሆን 1996 ዓ.ም. የወጣ የወንጀል ህግ ምን ያለ መሰለህ? ህጋዊ መከላከል የሚል አለ። ህጋዊ መከላከል ለምሳሌ እኔ አሁን የምኖርባት እች ክፍል አለች። እዚች ክፍል ውስጥ አንድ ሽጉጥ ይዞ የመጣብኝ ሰው ሊገለኝ በመስኮት መሮጥ በመስኮት ቦር አሁን ሰባተኛ ፎቅ ላይ ነው፣ ወድቄ እሞታለሁ። አማራጭ የለኝም። ሽጉጥ አውጥቼ በተኩስበትና ብገለው ይህ ህጋዊ መከላከል ይባላል። ለምሳሌ በዚህም በዚህም በር ያለበት ቤት ሆነ የማምለጥ access ኡ እያለ በጉልበት የምትበልጠው ሰው ሆነ ጩቤ ይዞ ለመጣብህ ሰው በሽጉጥ ብትገለው ይሄ ህጋዊ መከላከል አይደለም። ገብቶሃል? ስለዚህ እንዴት ፌዴራል መንግስቱ እንደማይጠየቅ ልንገርህ። ከጦርነቱ በፊት ያለውን አውድ ልንገርህ። ቅድም አንድ ወንድማችንም ጆ ያወራው ነገር አለ እና እሱንም አንድ ላስታኪ መልስል እንዴት እንደማይጠየቅ ፌዴራል መንግስት። ከጦርነቱ በፊት የነበሩ ትርኢቶች አገር እኮ ይሸበር ነበር። ምናልባት እኔ military ውስጥ ስላለፍ ፖለቲካው በቅርብ ስለሚገባኝ፣ መንፈራገጡ ስለሚገባኝ ዝም አልኩ። ቅድም አንተም አንስታል። ውሻ ቀለም ቀብቶ ሽጉጥ አስታጥቆ ያዞሩ ነበረ። እኛ የገነባትን ሀገር፣ መቀሌ የተደረገ ሰልፍ መፈክሩ ላንብበልህ። እኛ የገነባትን ሀገር መልሰን እኛው እናፈርሳታለን። ይህ officially በህወሓት ጠራ፣ በመንግስት ጠራ ሰልፍ ነው። ህዝቡ እንደወጣ ምናምን ተደርጎ ይወራ ነበረ። ህዝቡ manipulate አድርጎ መቀሌ ሰልፍ ይወጡ ነበር። መከላከያ የኢትዮጵያ ጠቅላይ ጦር ኃይሎች አዛዥ ዶክተር አብይ ናቸው። ጦሩን የማዘዝ፣ mobilize የማድረግ፣ ከአንድ ቦታ ወደ አንድ ቦታ የማንቀሳቀስ ህጋዊ መብት ያለው ጠቅላይ ሚኒስትሩ ነው። ጦሩ እንዳይወጣ መንገድ ድንጋይ ይዘጋበት ነበር። ምንም የጦርነት ሽታም አልነበረም። መጽሐፍ ቅዱስ ሲናገር ትዕቢት ውድቀትን ታመጣለች ይላል። እኔ አንዳንድ ይህን ቃል በጣም እፈራለሁ። ቴዲ፣ ስለ እውነት ነው የምልህ። የሚሰማኝ ሰው ካለ ከሰማ ይስማኝ። ማን somebody ሰማው 1700 ሰው አለ። ትዕቢት ውድቀትን ታመጣለች። በጣም ውድቀትን ነው የምታመጣው። So ሰራዊቱ እንዳይንቀሳቀስ ተደረገ። በወደ ሰፊነት ጠቅላይ ሚኒስትሩ አለፈ። ካስታወስክ እንደገና ለሰሜን ዕዝ
ከዚህ ንግግር sorry ስለገባሁበት፣ ትዕቢት ውድቀትን ታመጣለች ይላል፣ የመጽሐፍ ቅዱስ ቃል ነው። ትክክል ነው። ማን ነው የወደቀው? የወደቀው ማን ነው? የወደቀውን አካል አልነገርከንም።
ህወሓት ነው የወደቀው።
ህወሓት ነው የወደቀው።
ስብርብሩ ነው ህወሓት ስብርብሩ ወጥቶ ሰዎች ብዙ ነገር ይላሉ። ባለፈው ከማራዊ
የፌዴራል መንግስት አልወደቀም።
የፌዴራል መንግስት ከወትሮ የተለየ አቅም ነው develop ያደረገው፣ የተለየ አቅም ነው ያዳበረው።
የሀገር ኢኮኖሚ ወገቡ አልተሰበረም።
ቴዲ፣ አገር እኮ እንደ ሀገር አትቀጥለው፣ ሀገር ትጠፋ ነበር እኮ። ፌዴራል መንግስት ሰራዊቱ በምን ያህል ደረጃ መዋቀር እንዳለበት፣ በምን ያህል ሰራዊት ምን ያህል ሰራዊት ማዋቀር መሆን እንዳለበት፣ አገር ከየት ከየት አቅጣጫ አገር ሊያጠቁ ሰዎች እንደተነሱ፣ ከየት ከየት ተነስቶ ሀገር ሊያጠቁ እንደሚነሱ፣ እነማን እነማን ጠላቶች እንደሆኑ ያየበት፣ አገር ውስጥ ያሉ ኃይሎች፣ ልዩ ኃይሎች ወደፊት ከህወሓት ተሞክሮ በመውሰድ ምን ያህል አደጋ ሊያስከትሉ እንደሚችሉ፣ የወደፊት ኢትዮጵያ ምን መሆን እንዳለባት ተሞክሮ የተወሰደበት ነው። ገብቷል። ህወሓት እኮ ይኸው ቅድም ያነሳው ዜና የተታኮሱ ነው። ይሄ ይቀጥላል ገና። ጠቅላይ ሚኒስትሩን ባለፈው ለህዝባችሁ ሰላም ስጡ ነው ያለው። ሰላም የሚሰጡ ሰዎች አሉ። አይታል ቅድም የትግራይ ህዝብ እንደተወረረና ሊጠፋ እንደደረሰ አድርጎ manipulate አድርጎ ወደ ውጊያ ካስገቡ በኋላ አሁን እንደ ደብረ ጽዮን የሚታገሉት ለስልጣን እንደሆነ አረጋግጧል። በዚህ አጋጣሚ የትግራይ ተወላጆች ስሙ፣ ይኸውላችሁ ጉዳችሁን ስሙ። የትግራይ ህዝብን ከገባበት ተከቦ ሊበላ አልተከበበም። የትግራይ ህዝብ የዛኔ የአማራ ክልል በአማራ ክልል የነበረው በወሎ መንገድ የነበረው በግራ ካሱን የነበረው መንገድ የተዘጋው በክልሉ ከነበረው የፖለቲካ ቁርሾ አንጻር ነው። መኪኖቹ ደፍሮ ትራንስፖርት መሄድ ስለማይችሉ ነው። አንዳንድ ሰዎች ስለሚተናኮሉ ወደ ትግራይ የሚሄደው መኪና። በአፋር ክልል ግን በአፋር በኩል አሁን የተጠቀሙ መንገድ
ሀቁን ነው። ወደ ትግራይ እህል ጭነው የሚሄዱ መኪናዎች እንዳይሄዱ መንገድ አልተዘጋም ነው የምትለው?
በአማራ ክልል በወሎ በኩል ያለ ተዘግቷል። ምክንያቱም በዛ ጋር ደፍሮ የሚሄድ በሹፌር የለም። በአፋር በጭፍራ ግን ክፍት ነበር። አሁንም እየተጠቀሙ ያሉበት መንገድ አሁን እኮ እሱ ነው የሚጠቀሙት።
ስለዚህ አንዱን ክልል ከአንዱ ክልል ጋር የሚያገናኝ መንገድ ሲዘጋ መንገዱን የሚገነባው የፌዴራል መንግስት ነው።
ሌላ
የመንገዶች ባለስልጣን ነው አይደል? መንገድ የሚገነባው የፌዴራል መንግስት ነው።
ያ
ወደ ትግራይ እህል እንዳይገባ ሲከለከል የፌዴራል መንግስት ምላሽ ምን ነበር? ዝምታ ነው አይደል?
ዝምታ ነበረም። ቴዲ፣ የሀገር ሽማግሌዎች ተልኳሉ። እኔ በቅርብ ሰላማ የሀገር ሽማግሌዎች እንዲሸመግሉ ተልኳሉ። ይሄ መንገድ መከፈት አለበት ጠቅላይ ሚኒስትሩ ብሏል። በወቅቱ የፖለቲካ ሙቅታ ግለት ስለነበረ ያ ነገር ጊዜ እንደሚፈልግ ያስፈልጋል ይፈልግ ነበረ። የአፋር መንገድ የጭፍራ መንገድ ግን ክፍት ነበረ። አሁን የሚጠቀሙት እሱ እኮ ነው። ምንም አዲስ ተፈጠረ ነገር የለም። ገብቷል። እሱ ነው እና ሰራዊቱ እንዳይወጣ ያደርጉ ነበረ። ሌላው ደግሞ ለሰሜን ዕዝ አዛዥ ሲላክ ብርጋዴር፣ I think አሁን ብርጋዴር፣ ድሮ እኔ በነገራችን ላይ በቅርብ የማውቀው ሰው ነው ለሰሜን ዕዝ አዛዥ ተደርጎ የተላከው አቶ አሁን ብርጋዴር ጀነራል በላይ ስዩም ኮሎኔል እያሉ ነው የማውቀው። 22ኛ ክፍለ ጦር የአንደኛ ሬጅመንት አዛዥ ነበሩ። በአጋጣሚ ነዛ ልዩ ተልእኮ የሞርተር አዛዥ ሆኜ እዛ ለዛች ሬጅመንት ተልኬ ሄጄ አውቃለሁ። 97 98 ላይ እነ ከማል ገልቹ ከመግዳታቸው በፊት በቅርብ የዓለም ዋንጫ አብረን ቁጭ ብለን ያየነው እሺ ውስጥ በቅርብ ማውቀው innocent ጥሩ ሰው ጎበዝ ታጋይ ነበር ሰው በላይ ስዩም። አዛዥ ተደርጎ ሲላክ እዛ ከመቀሌ ነው የመለሱት ከኤርፖርት። ድፍረት አይታል። ይህን ነገር ቴዲኛ ደፍር ለምድ ማናውረው ማን ስለሆኑ ነው? አንድ የመከላከያ ሰራዊት ጀነራል የመሾም የማውረድ ስልጣን ያለው ፌዴራል መንግስት ጠቅላይ ሚኒስትሩ ነው። ምን ቁርጥ አድርጓቸው ነው ከመቀሌ ተመለስ ብሎ የመለሱት? አይታል ትዕቢታቸው። ትዕቢት ውድቀትን ታመጣለች ያልኩት ነው። ቴዲ ልብ አድርግልኝ። አንድን የተከበረ የሀገር ጀነራል ከመቀሌ ኤርፖርት አትመራም ሰሜን ዝም ብሎ ከዛስ ከዛ ቅጥቅጥ አድርጎ ሰራዊቱን በተኛበት ደክሞ ያለውን ሰራዊት ጎበዝ። አንዳንዴ እኔ ቴዲ የሚቆጨኝ ነገር ታውቃለህ፣ ሰሜን ዕዝ ላይ የደረሰውን ነገር ለመርሳት የሚደረገው ነገር በጣም ያመኛል። እና አፈወርቅን የመሰሉ አብሮ አደጎች እነ ሻለቃ አፈወርቅ የመሰሉ ወንድሜ አብሮ የታገለ እዛ ነው የተገደለው። ዛሬ ደስ ስለሱ ሳስብ እምባዬ አይኔ ላይ እምባ ይመጣል። ጨፍልቀዋቸው በልተዋቸው እኮ ነበር። እና በዚህ መልኩ ነው ሲያደርጉ የነበረው። ሰራዊቱን አደናብረውት መንግስት አማራጭ እንዳይአጡ። ከዛ በፊት ምን አደረጉ? አንድ እንደው ምሳሌ ልንገርህ። ሻለቃ ጨምር አጋ የሚባል አንድ የጉራጌ ልጅ ነበር፣ ጓደኛዬ ነው። አሁን በቦርድ ወጥቷል። አርባ ምንጭ ነበር። የሚገርም ሰሜን ዕዝ ላይ ጥቃት ሲፈጸም እሱ አርባ ምንጭ ነበር። So ማታ ላይ ደወለልኝ፣ ሞገስ ወደ እንትን እኮ እያለፍን ነው፣ በአፋር በጭፍራ ሄድን ነው ውጊያ ልንገባ ማለት። ከዛ ውጊያ ቦታ እያለ እኔ አገኘው ነው፣ ስልኩ ይሰራ ነበር ልጁ። አይገርምም አለ። ግንባር ገብተን መድፋችን አይሰራም ነበር አለ። መድፉ አይሰራም ነበር። የመከላከያ የዛ የነበረው ክፍለ ጦር መድፍ አይሰራም ነበር። የመድፏን መውጊያ ነቅለዋታል። ውስጥ በነበሩ አባላቶች፣ የትግራይ ተወላጅ የነበሩ አባላቶች በእነሱ የመድፏን መውጊያ ነቅለው መድፉ እንትን ነበረ፣ በቃ ማስመሪያ ወይ ደግሞ ዝም ብሎ መውቆጫ መቆጫ በለው በቃ ገብቷል። ቴዲ ገና ከጅቡቲ በኩል ተልኮ ምን ተብሎ ከሳምንት በኋላ ነው ያቺ የሬጅመንት የገባችው ኃይል መድፍ መተኮስ የጀመረችው። ዛሬ ግን ሳያፍሩ ላፋቸው ተከበነኛ እንዲህ ብለን እንዲህ ብለን እና የፌዴራል መንግስቱ ልታፈርሰው ውጊያ ከፍተህ ባንክ እንዲሰራ ትፈልጋለህ? ስልክ የምትጠቀም ህወሓቶች የሚጠቀሙበት ስልክ፣ communication የሚያደርጉበት ስልክ እንዲጠቀሙ ትፈልጋለህ? አገር እኮ ትፈርስ ነበር። ለዚህ ነው ትዕቢት ውድቀትን ታመጣለች አልኩ። ሌላው military ሰልፎች ይደረጉ ነበር እኮ፣ ብዙ ብዙ ማስፈራሪያዎች ይደረጉ ነበር። በስተመጨረሻም አንተነህ ያነሳው አንድ ጥያቄ አንተ ወርዷል። አሁን አውሮፕላኑን የመታ ነው ፋኖ ነው ብሎ አንዳንድ ቀዳዳ በሆኑ የፋኖ ሚዲያዎችም ሰምቻለሁ። አውሮፕላን የመምታት አቅም የላችሁ። በነገራችን ላይ አውሮፕላኑ የምዕራብ ምድብ ስልጠና ነው የነበረው። እኔ መከላከያ ሰዎች ጋር ደውያለሁ፣ ግልጽ ለማድረግ የምዕራብ ምድብ ኃይል አመታዊ ስልጠናም በየአመቱ ያደርጋል። ስልጠና የተደረገ ነበረ። በነገራችን ላይ የምዕራብ ምድብ እዛው ከአየር መንገዱ ግቢ ጎን ነው ያለው። ስልጠና ስለነበር ለአንድ አፍታ ዝግ ነው። የወደቀም አውሮፕላን የለም፣ የተከሰከሰም አውሮፕላን የለም። በዚህ ነው። ሌላኛው ደግሞ ስለ ፋኖ alliance ቅድም ያነሳው ሚስጥር ነው ያደረገው ነገር ሚስጥር አለን። በእርግጥ alliance አላቸው እናውቃለን። አንደኛው የግብጾች ናቸው። ሁለተኛው ደግሞ የተለመደው customer ኣችን አለ። Customer ያው ደንበኛ ኢትዮጵያን የሚያባሉ ኃይሎች customer ኣችን ስፖንሰር የሚታወቀው ሻዕቢያ ነው። ሻዕቢያ እንደምታውቁት ሰሞኑን እየተንቀለቀለ ነው፣ እያንቀለቀለው ነው። እንደዚህ በቃ ይሄ ብልት እያደረገው ነው። ዋናውን ስፖንሰር ነው። ይኸው በዚህ አጋጣሚ ነገር ፈልጋለሁ። ዋናውን ስፖንሰር ወገቡን እንቆርጠዋለን።
ዋናው ከግብፅ እስከ ኤርትራ ያለው እንትን በቅርብ ወገባቸው ይቆረጣል። ለዚህ ነው ኤርትራውያኖችም ሻቢያዎች፣ ይቅርታ ኤርትራ ላልኩት፣ ሻቢያዎችም እያንቀሸቀሻቸዋል። እሱ ነው ዋናው ስፖንሰር ተላላኪ በግብፅ አድርጎ እንደዚህ በሶማሊያ አድርጎ መሳሪያ ላይ አሁን ለምሳሌ እዚህ በተማ አካባቢ የነበረው ማን ነው? በተማና እዚህ ሸዲ አካባቢ ኤርትራ በሚያዋስን ቦታ አካባቢ የነበሩ ውጊያዎች ጎሮሮ መዝጊያ ነው፣ ተዘግቷል ጎሮሯቸው። በ24 ሰዓት አዲስ አበባ እንገባለን ወደ አንድ ቀን ወደ አንድ ዓመት አሸጋግረውታል። አሁን ደግሞ እያሻሻሉት እያሻሻሉት ደግሞ መጀመሪያ ክልሉን እንቆጣጠር እያሉ ነው። የዘመኔን ፖለቲካ እንደምታየው ከትግላችን ከአፍ እስከ አፍንጫ ቅርብ ነው ያለው ሰውዬ ወደ አምልጦ ፖለቲካ ተሸጋግሯል። ጎበዝ የአማራ ልጆች፣ እኔ አንድ ነገር ልምከራቸው። እነኚህ ሰዎች ናቸው 4 ኪሎ መጥተው የእናንተን ጥቅም የሚያስጠብቁት። መንግስት ተጽዕኖ ፈጥሮ ኑ እንደራደር፣ ተጽዕኖ መፍጠር የሚችል አቅም ያለው መንግስት ኑ እንደራደራለን። የመደራደሩም አቅም የላችሁ፣ ህብረትም የላችሁ። ወደ አራት በዚህ ዓመት መግባት መማር ያለበት 7 ሚሊዮን ተማሪ ወደ 2.5 ሚሊዮን ተማሪ ብቻ ነው ትምህርት የገባው። ወደ 4 ምናምን ሚሊዮን ተማሪ ይሄ የትውልድ gap እየፈጠረ ነው። Please አስቡበት እላለሁ። አመሰግናለሁ።
ሁላችሁንም ከልብ ነው የምወዳችሁ። ይሄ የሰጣችሁት interview፣ የሰጣችሁት ትንታኔ ለልጅ ልጆቻችሁ ይተላለፋል። እኔ እንኳን record ባላደርገው ብዙ ሰዎች የሰለጠነ ዘመን ላይ ነው ስልኮቻቸውን አውጥተው record ያደርጓቸዋል። ከዚህ መሀል ግን የተረዳሁት ነገር ምንድን ነው? ብዙ ጊዜ በኢትዮጵያ ፖለቲካ 50ና 60 ዓመት ወደኋላ ሄደን ብዙ ጊዜ እንከራከራለን። ዘመነ መሳፍንትን ተሻግረን ሄደን እንትን እንላለን። ትናንት እንኳን በእኔና በእናንተ እድሜ በሆነው እንኳን በትግራይና በፌዴራል መንግስቱ መካከል በነበረው ጦርነት ጦርነቱን ማን ጀመረው በሚለው እንኳን መሽቶ ይነጋል እንጂ አንስማማም። በእኔና በእናንተ ህይወት በተፈጠረ ክስተት ላይ በትላንት ጉዳይ ላይ ማንስማማ ህዝቦች 50ና 30 ዓመት ደግሞ ወደኋላ ስትሄድ ደግሞ አስቡ። ይሄን ነው የምለው። ሁላችሁም እንደምታምኑት እንደምትደግፉት ፓርቲ እንደወጣችሁበት ማህበረሰብ አለን የምትሉትን የመከራከሪያ ነጥብ አሰምታችኋል። ፍርዱን የሚሰጠው ቴዲ ሳይሆን ፍርዱን የሚሰጠው የሚያደምጣችሁ አድማጭ ተመልካች ነው። ስላከበራችሁኝ እግዚአብሔር ያክብራችሁ። በጣም ነው የምወዳችሁ። በሚቀጥለው ጊዜ እንገናኛለን። አሁን ላሰናብታችሁ።
አመሰግናለሁ ቴዲ።
ጤና ይስጥልኝ። እሺ።
Thank you ቴዲ። ሰላም እደር።
Thank you, Teddy.
Thank you ልልና፣ thank you ልልና። እሺ okay። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? የተለያዩ ሀሳቦችን ሰምታችኋል። ይህ ሁሉ የሰማችሁት በሀገራችሁ ኢትዮጵያ ላይ የሚንሸራሸረውን ፖለቲካ ነው። እውነት ነው አይደል? የሰማችሁት የቦትስዋና ፖለቲካ አይደለም፣ የጋና አይደለም፣ የካሜሮን አይደለም። ይሄ የሰማችሁት የት ሀገር ፖለቲካ ነው? እስኪ comment ላይ ጻፉልኝ። የት ሀገር ፖለቲካ ነው የሰማችሁት? የኢትዮጵያ፣ ኢትዮጵያ፣ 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 ካናዳ፣ የኦሮሚያ ሚልም አለ። የራስህ ጉድ፣ የራሳችን ጉድ ነው። የራስህ ጉድ ነው። የሁላችን የኛው ጉድ ነው። ይሄ የሱዳን አይደለም፣ የጅቡቲ አይደለም፣ የኤርትራ አይደለም፣ የኛው ጉድ ነው። እሺ ምን አለ ለእኔ የምታነሱልኝ? በኑሮ ውድነት ተንገበገብኩኝ ይላል አንድ ወንድሜ። የአስመራ፣ የትግራይ፣ የጃፓን፣ የጦቢያ፣ የጀርመን፣ የጣሊያን፣ የኮንታ፣ የአፍጋኒስታን። እሺ። ቴዲ ከቻልክ አዳዲስ ፊቶችን አምጣና አሳየን። ብዙ ጊዜ አይታችሁ ከሆነ አዳዲስ ሰዎችን ማምጣት ጠልቼ ሳይሆን አዳዲስ ሰዎችን pick ሳደርግ ብዙ ጊዜ አንዳንዶች መጥተው ስክት ይላሉ፣ ከእናንተ ጸባይ ጋር ይሄዳሉ፣ ስርዓት አላቸው፣ ጨዋ ሁሉ ጨዋ አሳደጋቸው ናቸው። አንዳንድ ጊዜ ግን pick ማድረጋቸው አዳዲስ ፊቶች በቃ ሰው ሲናገር ማድመጥ አይችሉም። Unmute ማድረግ በብሔራቸው ላይ ወይ በእነሱ ላይ የመጣ ጭቆና ይመስላችኋል። Mute ማድረግ፣ mute አድርጎ ስትሏቸው ጭቆና ይመስላችኋል። ይሄ መደማመጥ የሚባል ነገር አልፈጠረባቸውም። ስለዚህ ይረብሻሉ። እና እኔ ደግሞ ምን በወጣኝ፣ እዚህ ጋር የተስተካከለ የተሞረደ ሰው ነው እንጂ ማወያየት የምፈልገው እንደገና በዚህ ግባ፣ በዚህ ውጣ፣ እንዲያርግ፣ ኧረ ደረጃውን ስትወርድ ቀስ እያልክ እንደዚህ።